ቸኮሉ።
ጻድቃንም
ስልጣኔ በማሳየት ስልጡን ባረው
ተዋሕዶ
ከጥበብ ባለቤት ባስተዋወቅ ባገናኘው ምነው ተወቀስኩ ዛሬ። አህያ በወለደች ታርፋለች የሚለው ብሂል በወለደች ትሰደባለች አድርጎት የወለድኳቸው ሜዳ እንባ ያስነኩኝ።
ሐዋርያት የሰበኩ
እማ፣ እማ፣
ሰማዕታት የሞቱልሽ ጻድቃንም
እናቴ፣ እናቴ አታልቅሽ። በመከራሽ ውስጥ ብንከበብም አበባ ነን። በሚወረወርብን ድንጋይ ቤተ መቅደሳችንን እናንጻለን። ጦር ሲወረወርብን እንደ ያሬድ የሚያምር የዜማ ሙሽራ እናቀርባለን። አታልቅሽ እናት አለ።
ሐዋርያት የሰበኩ
ምነው ምነው አባቶቻችሁን ረሳችሁ? በባዶ ሜዳ ተመራምረው ጥበብ ዕድሜያቸውን ገብረው የጎጆ ንድፍ ሊያበጁ ያረጁትን ልጆቼ ዘመናቸውን የፈጁትን ጎጆ ሀገራችሁን ለማጥፋት ለማቃጠል ለመውረስ ፈጠናችሁ ተጣደፋችሁ።
ጻድቃንም የከበሩብሽ
አታልቅሺ እናት ሀገር፣ ከተማን በደም ለሚያንጽ ሀገርንም በኃጢአት ለሚገነባ ወየውለት።
ተዋሕዶ
ይህ ሁሉን ከሚገዛው ከእግዚአብሔር አይደለምና አንቺን አፈራርሶ አንቺን አቃጥሎ ሌላ የሚገነባ የለም። በእኛ ደም ሌሎች ልጆች ይወለዳሉ እንጂ አንቺን ማንም አያጠፋም።
ሐዋርያት የሰበኩ
ሀገር ነሽ እኮ እናት ተዋህዶ።
ሰማዕታት የሞቱልሽ
ዘመኑ ያመጣውን ትምህርት የተማረ የሚባል በመንደፍ አቅጣጫ በመጠቆም የቤቴን ምሰሶ የወለሌን ገጽታ በመጠበቅ የአባቶችን ፈለግ መከተል ሲገባ ለምን ያስለቅሱኛል?
ጻድቃንም
ለምንስ በአፍ ይደልሉኛል? ተዋህዶ ሀገር ናት እያሉ በተግባር ነው እንጂ በአፍ ምን ያደርጋል?
ሐዋርያት የሰበኩ
እውነት ነው እናት ዓለም፣ እውቀትና እምነት በአንድነት ሲብላላ የአክሱም ሐውልት ሥራ ውቅር ላሊበላ ዓለም በአንዲት ሀገር ተገኝታ ተፈጥራ ይህ ሁሉ እይታ ይዛ አስገንዝባ፣ ታዲያ ምነው ባጎረስሽው ፈንታ እሳት አቀረብንብሽ?
ሰማዕታት የሞቱልሽ ጻድቃንም
ይቅር በይን፣ ይቅር በይን ተዋሕዶ፣ ይቅር በይን።
ጻድቃንም የከበሩብሽ
እኛ ልጆችሽ አለንልሽ። የወላድ መካን ሆነሽ አትቀሪም።
አንድ ሀቅ አለ። እሱም አንድ ጊዜ ለቅዱሳን ሃይማኖት ስለሰጠች ሀገር